አሐዱ አምላክ አሜን። እንኳን ከንስር ወደ ሰው አሸጋገራችሁ። አዲሱ ዘመን ሰው ሰው የምንሸትበት፣ መዓዛችን የእግዚአብሔርን መንፈስ የሚለብስበት ዘመን ይሆንልን። በድጋሚ እንኳን አደረሳችሁ። ሶስት እንዲሞላ። ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ። ምድር ፍሬዋን ትሰጣለች፣ እግዚአብሔር አምላካችንም እኛን ልጆቹን ይባርከናል። መዝሙረ ዳዊት መዝሙር 66 ቁጥር 6። የአዲሱ ዓመት ሁለተኛ ሰንበት ከመስከረም 9 እስከ 15 በቅዱስ ያሬድ የሰንበት መዝሙራት ዘመነ ፍሬ ወይንም ፍሬ ይባላል። እግዚአብሔር ፍሬ የሚሰጥበት ዘመን እንዲሆን ክረምቱ አልፎ ብርሃን ሲበራ ገበሬው የደከመበት የለፋበት ቁሩን፣ ዝናቡን፣ ቅዝቃዜውን፣ ብርዱን ሁሉ ታግሶ ክረምቱ እስኪያልፍ ድረስ ሲሰራ ሲደክም የከረመበትን ውጤቱን እንዲያገኝ ቅዱስ ያሬድ በዚህ ጊዜ የቤተ ክርስቲያን ተማጽኖ ምድር ፍሬዋን እንደምትሰጥ የሚያረጋግጥ የምስራች እንዲሆን ይናገራል። ቤተ ክርስቲያናችንን ስንዱ እመቤት ናት የምንለው ምንም ሳንይዝ አይደለም፣ ሁሉን የያዘች እናት ስለሆነች ነው። በዘመናት ውስጥ እግዚአብሔርን የምታመሰግን ብቸኛዋ ሃይማኖት በኢትዮጵያ ውስጥ የኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ክብርና ምስጋና ለአምላካችን ይሁን። የማይሰለች ምስጋና፣ የማይደከምበት ቅዳሴ ያለው እዚህ ቤት ውስጥ ነው። ለስቅለት የዘመርነውን ትንሣኤ ላይ አንደግመውም። ለጥምቀት የዘመርነውን በበዓለ ሃምሳ አንደግመውም። ለሁሉም በዓላት ምስጋናው አዲስ ነው። ለእግዚአብሔር ሁል ጊዜ አዲስ ምስጋና። ምክንያቱም ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 21 ላይ ማለዳ ማለዳ አዲስ ነህ፣ ታማኝነትህ ብዙ ነው ይላል። እግዚአብሔር ሲነጋ ሲነጋ አዲስ ነው። የልጅነታችን አምላክ ሲያጎለምሰን ሲያጎረምሰን ሲያስረጀን በሕይወታችን ውስጥ በሚሰራው አዳዲስ ነገሮች እግዚአብሔር ሁል ጊዜ አዲስ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር አዲስ ነው፣ ማለዳ ማለዳ ታማኝነቱ ብዙ ነው። እናም ይሄንን እግዚአብሔር አዲስ በሆነ ምስጋና በየጊዜው ታመሰግነዋለች። ክረምቱ አልፎ ዝናቡ ሄዶ አበቦች በምድር ላይ ከተገለጡ በኋላ ከአበባ ቀጥሎ ያለው ልመና ፍሬን እንዲሰጥ ነው እግዚአብሔር። ክረምት ሲመጣ ይሁበነ ዝናመ በጊዜሁ ትላለች ቤተክርስቲያን የቅዱስ ያሬድን ድምፅ ይዛ። በጊዜው እግዚአብሔር ዝናብን እንዲሰጥ ክረምት እንዲመጣ፣ ቀጥሎ ደግሞ ክረምት አለፈ ትላለች። እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ። እነሆ ክረምቱ አለፈ፣ ዝናቡም ወደ ኋላው ሄደ፣ በምድራችን ላይ አበቦች ተገለጡ ይላል። ቃለ ማዕነቅ ተሰምዐ በውስተ ምድር፣ በምድራችን ላይ የቁርዬ ድምፅ ተሰማ ይላል። ይህንን አባቶቻችን በትርጓሜ አዲስ ዓመት ሲመጣ እነሆ አሮጌውን አውልቃችሁ አዲሱን ልበሱ፣ ጺሑ ፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ ዘቦ ክልኤ ክዳናት የሀብ አሐደ፣ ሁለት ልብስ ያለው አንዱን ይስጥ፣ ተራራው ዝቅ ይበል፣ ጠማማው ይቅና እያለ የተናገረ ዮሐንስ በሽመላ ይመሰላል። አዲስ አዋጅ ለአዲስ ኪዳን የሚናገር ነውና መጥምቀ መለኮት ቅዱስ ዮሐንስ በረከቱ በሁላችን ላይ ይደረብን። ታላቁ ሐዋርያ ሰማዕት መጥምቅ ወነቢይ ካህን ቅዱስ ዮሐንስ በመጣ ቁጥር ለሱ ይሰየማል። ዘመን በአራት ወንጌላውያን ትከሻ ላይ ይሻገራል። ቤተ ክርስቲያን ወንጌል አታውቅም የሚሏት ሰዎች የማያውቋት ናቸው። እንዲያውም ከወንጌላውያን ያለፈ ዘመን የላትም። ይሄ ዘመን ዘመነ ማቴዎስ ይባላል። 44ቱ ወንጌላውያን በአርባዕቱ እንስሳ ጸወርተ መንበሩን በሚሸከሙት ደግሞ ይመሰላሉ። አያችሁ፣ ቤተ ክርስቲያን ዙፋኑ በሰማይ የጸናን አምላክ እያመለከች ከዘመን ዘመን እየተሻገረች ጠላት ቢበዛባትም እንደገና እየተነሳች እየቆመች በጠላት ፊት እየነገሰች እነሆ ለዚህ ደርሳለች። ክብርና ምስጋና ለአምላካችን ይሁን። ሰዎቹ ይፈራሉ፣ እንዲሁ ይደክማሉ፣ ይሮጣሉ። የሚጸናው የእግዚአብሔርን ስም የያዘ ነው። የሲኦል ደጆች የማያነዋውጧት ቤተ ክርስቲያን ጠላት ይበዛባታል ተባለ እንጂ ትሸነፋለች አልተባለ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች አይችሏትም። ለምን? ጉልላቷ ኢየሱስ ክርስቶስ ስለሆነ፣ ዘመኗን በወንጌላውያን ትከሻ ላይ ስለምታሳልፍ በየዘመናቱ ኦርቶዶክስ ተዋሕዶ እየተሻገረች ትኖራለች። ስለተወራባት አትጠፋም፣ ስለተዘመተባትም አትደክምም፣ እሳትም ስለተወረወረባት አታንስም። እየበዛች ትሄዳለች። እሳት ናትና ሲወረውሩባት ትበዛለች። ምክንያቱም መድኃኒቷ ባለቤቷ ክርስቶስ እርሱ ጠባቂዋ ነውና፣ ክብርና ምስጋና ለስሙ ይሁን። በዓለት ላይ ስለተመሰረተች። ስለዚህ ብዙ የመከራ ጊዜያትን ብናሳልፍም ዘመን መሻገራችን የሚደንቅ አይደለም። ማንን ስለያዘ? እግዚአብሔርን ስለያዘ። እንደ ሰው አይደለም፣ እንደ እግዚአብሔር ነው እዚህ የደረስነው። እንደ ሰው አይደለም፣ እንደ እግዚአብሔር። ስለዚህ እግዚአብሔር በዚህ ዘመን ደግሞ ከኛ የሚፈልገው ነገር ይኖራል። ያሻገርን ከኛ የሚፈልገው ነገር ስላለ ነው። ያሳለፈን ከኛ የሚፈልገው ነገር ስላለ ነው። ያላለፉት ከነሱ የሚፈልገውን ስላገኘ ነው። ከሞት የሚቀር የለም። ሞትን ፈርቶ ማኅተቡን የሚበጥስ ካለ ይከስራል። ነገር ግን ስለ ማኅተቡ የሞተው ስራውን ጨርሷል። ሃይማኖቴን ጠብቄአለሁ፣ ወደ ዘላለም ቤት ተመልሻለሁ። ባለፈው ዓመት ቤተክርስቲያን ላይ የደረሰውን መከራ እያሰብን አዝነን ይሆናል። እንደ ስጋ ነው እንጂ በጣም ያዘንነው፣ እንደ ነፍስማ የበረከትንበት ዓመት ነው። ብዙ ሰማዕታትን ያፈራንበት፣ መስቀሉ በደም ደምቆ የታየበት፣ ገዳዮቻችን በጣም ያፈሩበት፣ እግዚአብሔር የከበረበት ዘመን ነው። ክብርና ምስጋና ለስሙ ይሁን። ይሄ ዘመን ደግሞ በ21ኛው መቶ ክፍለ ዘመን ሰማዕትነትን በእጃችን ላይ ያመጣ እግዚአብሔር ፍሬያማ እንድንሆን ይፈልጋል። ሲባርከን ሲቀድሰን ፍሬያማዎች እንድንሆን ይፈልጋል። እግዚአብሔር ከኛ አዲስ ሕይወት፣ አዲስ ስራ፣ አዲስ ማንነት ይፈልጋል። ለዚህ ነው ቅዱስ ያሬድ አሁን ምድር ፍሬዋን ትሰጣለች አለ። ምድር፣ ሰው እኮ ራሱ ምድር ነው። ሰው ፍሬውን መስጠት አለበት። ምድር ለእኛ የምንበላውን ትሰጠናለች። እኛ ደግሞ ለእግዚአብሔር የሚገባ ፍሬ ልናፈራ ያስፈልጋል። ለንስሐ የሚገባ መልካም ፍሬን አዘጋጁ ይላል አባታችን ቅዱስ ዮሐንስ መጥምቁ። እንግዲህ ግበሩ እንከ ፍሬ ሠናየ ዘይደልወክሙ ለንስሐ፣ ለንስሐ የሚገባ መልካም ፍሬ አዘጋጁ። መልካም ፍሬ የማያፈራ ዛፍ ይቆረጣል፣ ወደ እሳትም ይጣላል ይላል። ስለዚህ እንዳትቆረጡ እንዳትጣሉ፣ ምድር ፍሬን ትስጥ ስትሉ እኔም ፍሬን ልስጥ በሉ። የፍሬ ሰዎች፣ የበረከት ሰዎች፣ የውጤት ሰዎች የምንሆንበት ዘመን ነው። እግዚአብሔር ከኛ የሚፈልገው ይህንን ነው። ነቢዩ ሚክያስ ይናገራል። ወደ እግዚአብሔር ቤት ስመጣ ከኔ የሚፈለገው፣ ከኔ የሚጠበቀው፣ ከኔ የሚገባው ምንድን ነው ይላል። መልካም ፍሬ፣ ጥሩ ሰብዕና፣ ትሕትና። ምን ይዤ ወደ እግዚአብሔር ቤት ልምጣ ይላል ሚክያስ 6:6። ምን ይዤ ወደ እግዚአብሔር ቤት ልምጣና በልዑል አምላክ ፊት ልስገድ? የአንዱን ዓመት ጥጃ ይዤ ልምጣ ወይስ የበኩር ልጄን ስለ በደሌ ይላል። በውኑ እግዚአብሔር በእልፍ የፈሳሽ ዘይቶች ወይንስ በሺህ አውራ በጎች ደስ ይለዋልን? ሰው ሆይ፣ እግዚአብሔር ከአንተ የሚሻው ይህ ነው፣ ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከአምላክህ ጋር በትሕትና ትመላለስ ዘንድ አይደለምን ይላል። እግዚአብሔር የሚፈልገው የፍርድ ፍሬ ይፈልጋል። በዚህ ዓመት ከኛ ድሃውን የበደልንበት እጃችን እንዲታጠብ ይፈልጋል። ባልንጀራችንን ያማንበት አፋችን መጉመጥመጥ አለበት። ወደ ኃጢአት ያየንበት ዓይኖቻችን መታጠብ አለባቸው። አሁን የሚያስፈልገን የጥበብና የእውቀት ዓይን ነው። የውስጥ ዓይኖቻችን ተከፍተው ወንጌል ወንጌል የሚሸት ሰብዕና፣ የተለወጠ ማንነት እግዚአብሔር ከኛ ይፈልጋል። ምድርኒ ትሁብ ፍሬሃ አለ ቅዱስ ዳዊት። ምድር ፍሬዋን ሰጠች ወይንም ምድር ፍሬዋን ትሰጣለች። ምድር ፍሬውን ትስጥ። ሰውስ በምድር ላይ ያለ ሰው፣ ስጋዊው ሰው መንፈሳዊ እንዲሆን፣ የመንፈስን ስራ እንዲሰራ፣ የመንፈስን ነገር እንዲያስብ፣ በመንፈስም ሕግ እንዲማር፣ እግዚአብሔር እግዚአብሔር የሚሸት መዓዛ እንዲኖረው እግዚአብሔር ከሰው ፍሬን ይፈልጋል። የምድርን ፍሬ ባርካት ነው ያለው ያሬድ እኮ። እኩት አንተ ወስቡሕ ስምከ ወዐቢይ ኃይልከ ዘተዐርፍ በአርያም ወትሴባሕ በትሑታን። አንተ ምስጉን ነህ፣ ስምህም የከበረ የገነነ ነው።
እግዚአብሔር ምስጉን ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ኃያል ነው። እግዚአብሔር ገናና ነው። ክብርና ምስጋና ለስሙ ይሁን። እኩት አንተ አለው፣ ምስጉን ነህ አንተ፣ ስምህም የከበረ የገነነ ነው ይላል። እንደ እግዚአብሔር ገናና ማን አለ? አንዳንድ ጊዜ መከራዎች ሲበዙ፣ ፈተናዎች ሲበዙ ምን ነው እግዚአብሔር ዝም አለ እንል ይሆናል። አይደለም፣ እኛ ፍሬ እንድናፈራ ፈልጎ ነው እግዚአብሔር። የትዕግስት ፍሬ እንድናፈራ፣ ሰላማዊ ሰብዕናን እንድንላበስ፣ ጸሎት ጸሎት እንድንሸት፣ ሕይወት አጭርና እንደ ሸክላ ተሰባሪ መሆኗን አውቀን ዘላለማዊ ሰብዕና ወደሚሰጠው ወደ እግዚአብሔር እንድንጠጋ ነው፣ ከፍ እንዲያደርገን። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እርሱ ስለ እኛ ያስባል፣ ስለ አንቺ ያስባል፣ ስለ አንተ ያስባል። በየገጠሩ በቢላዋ ስለሚታረደው ካህን የማያስብ ይመስላችኋል? ያስባል። ሞታቸው ጽድቅ ስለሆነላቸው ይፈቅዳል እግዚአብሔር። ገዳዮች ንስሐ እስኪገቡ ደግሞ ይታገሳል የኛ ጌታ። ክብርና ምስጋና ለስሙ ይሁን። ስለታገሰ የማይችል ከመሰላቸው እንደ ፈርዖን ይሰጥማሉ። ፈርዖን 9 ጊዜ በመቅሰፍት እስራኤልን አልለቅም እግዚአብሔርን አላውቅም አለ። አንዴ ለቅቄያለሁ አንዴ አልለቅም እያለ 10ኛው ሞተ በኩር ግን አነቃነቀው። ስለዚህ መልቀቅ ነበረበት፣ ለቀቀ። ህዝቡን ከለቀቀ በኋላ ድጋሚ እንደለመደበት አገረሸበት። በየቤቱ አስከሬን ሲደረደር ለቀብር እንኳን መቃብር የሚቆፍሩ እስራኤላውያን ነበሩ። መስራት ያልለመድነው እኛ ሰራተኞቻችንን ለቀን እንዴት እንኖራለን አለ። እንደገና ወጣ። ኃጢአቱ ስለበዛ መጨረሻ ላይ የኤርትራ ባህር ውስጥ ያጠራቀመውንና የሰበሰበውን ሁሉ ይዞ ሰጥሞ ቀረ። ከዚህ ይሰውረን መድኃኔዓለም። እግዚአብሔር ገዳዮችን ሲታገስ ዝም ሲል ምን ነክቶት ነው ትላላችሁ? ምንም አልነካውም። እግዚአብሔር እግዚአብሔር ስለሆነ ነው። ክብርና ምስጋና ለስሙ ይሁን። ታጋሽ ስለሆነ። ስለዚህ ምስጋናው የበዛ እግዚአብሔርን ነው። ዘተዐርፍ በአርያም ወትሴባሕ በትሑታን ዘአንተ ሠራዕከ ሰንበተ ለዕረፍት ወወሀብከ ሲሳየ ዘበጽድቅ ለኩሉ እግዚኦ ባርክ ፍሬሃ ለምድር መሐሪ ወጻድቅ መኑ ከማከ ዘታርኅው ክረምተ በጸጋከ እያለ ይቀጥላል። ቅዱስ ያሬድ የዚህ ሳምንት ዝማሬው ይሄ ነው። አንተ ምስጉን ነህ፣ የከበርክ የሰንበት ጌታ፣ ክብር የሚገባ ሰንበትን አንተን እንድናመልክበት የፈጠርክልን እግዚአብሔር የምድርን ፍሬ ባርካት። የሰንበትን ጌታ በሰንበት ባርካት እንለዋለን። በሰንበት እግዚአብሔር ከመስራት አረፈ እንጂ ከመመገብ አላረፈም። ሁልጊዜ ይመግባል። ዕለተ ሰንበትን ካህናት ቅዳሴ ይቀድሳሉ፣ ምዕመናን ልጆቻቸውን ያቆርባሉ፣ እነሱም ይቆርባሉ። የሚያስፈልግ ለልጆቻቸው ምግብን ያሰናዳሉ፣ ይሰራሉ። ይሄ መመገብ ይባላል። በሰንበት ግን አያርሱም፣ አይቆፍሩም። እግዚአብሔር በሰንበት ከስራው አረፈ። ነገር ግን ውሃዎች ይፈሳሉ በሰንበት፣ ዝናብ ይዘንባል በሰንበት፣ ሳሮች ይበቅላሉ፣ ገብስና ስንዴ በቆሎና ማሽላ ይበቅላሉ። እግዚአብሔር ለሰከንድ አይኖቹን ቢሰበስብ ዓለም ነበረች ትሆናለች። ያለ እርሱ ፈቃድ የሰከንድ ሽርፍራፊ መኖር አንችልም። ስለዚህ ምስጋናው ከሳምንት እስከ ሳምንት የበዛለት የምድርን ፍሬ የሚባርክ እግዚአብሔር የዚህን ዘመን የምድር ፍሬ ባርክ ይለዋል። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ የፍሬ ሳምንት ይባላል። ምን አቅደናል በዚህ ሳምንት? እኛ ከእግዚአብሔር ምን ይሻል እግዚአብሔር ከኛ? እኛስ ከእግዚአብሔር ልናገኘው የምንማጸነው ሊቀበል ለተዘጋጀ እጅ ነው ወይ? ድካማችን፣ ሩጫችን፣ መውጣታችን፣ መውረዳችን እግዚአብሔርን ደስ በሚያሰኝ ፍኖት ላይ ቆመን ነው ወይ? እንዴት ብለን ነው ዘመነ ማቴዎስን የምናሳልፈው? ዘመነ ማቴዎስ ቅድም ስጀምር ከንስር ወደ ሰው እንኳን አሻገራችሁ አልኩኝ። ማቴዎስ በሰው ነው የሚመሰለው። ማርቆስ በአንበሳ ይመሰላል። ሉቃስ በላይም ይመሰላል። እንዲሁም ዮሐንስ ደግሞ በንስር ነው የሚመሰለው። ይህ ስያሜ ያለ ምክንያት አልተሰጣቸውም። የክርስቶስን የስጋዌውን ነገር ከዘር ሐረግ ጀምሯልና ማቴዎስ ዘብእሲ ተባለ። ማርቆስ ደግሞ አምልኮተ ላህምን ያጠፋ ዘአንበሳ ማርቆስ፣ የይሁዳውን ንጉሥ መድኃኔዓለም ኢየሱስ ክርስቶስ ዘአንበሳ የይሁዳውን አንበሳ እውነተኛውን ጌታ መድኃኒት ክርስቶስ እየሰበከ የደቆሰ ኃያል ወንጌል ይዞ በኃያል መንፈሳዊ እግዚአብሔር ክንድ አምልኮተ ጣዖታትን አፍርሷልና በጥንካሬው አንበሳ ተብሏል። ሉቃስ በላይ አድግና ላህም እስትንፋሳቸውን ያሟሟቁለትን ጌታ በበረት እንደተወለደ እንስሳት በትንፋሻቸው እንዳሞቁት የበረትን ነገር ተናግሯልና በላይም ተመሰለ። ዮሐንስ ዘንስር ነው። ከላይ ሆኖ ንስር ትንጥየዋን ስጋ አይቶ ነቅጦ የሆነች ስጋ ወርዶ አይቶ መሬት ነክቶ ይመገባታል። ዮሐንስም ከማይቻለው ማንም ሊደርስበት ከማይችለው ከማይደረስበት ከነገረ መለኮቱ ቀዳሚው ቃል ብሎ የዮሐንስ ወንጌል መጀመሪያ ቃል ነበረ ብሎ ስለጀመረ ዮሐንስ ዘንስር ይባላል። ማቴዎስ ለዚህ ነው አሁን ከንስር ወደ ሰው ያልነው። እግዚአብሔር ሰው ያድርገን ሁላችንንም ወገኖች። ሰው መሆን ሙሉ ሰብዕና ነው። ሰው መሆን ክብር ነው። ሰው መሆን እግዚአብሔር የሚሸት ተፈጥሮ ነው። ስለዚህ ያለፈው ዘመን ብዙ መከራዎችን ያለፍንበት ነው ብቻ ሳይሆን ብዙ ኃጢአት የሰራሁበት ነው ብለን ፍሬ የምናፈራበት ዘመን እንዲሆን ያስፈልጋል። አቤቱ የምድር ፍሬን ባርክ። አንተ ክረምትና በጋን እያፈራረቅክ የምትሰጥ ሕዝቡን ያለ ዋጋ የምትመግብ መሐሪ ወጻድቅ መኑ ከማከ፣ መሐሪና ጻድቅ እግዚአብሔር እንዳንተ ማን ነው? ዘመን ያሻገርከን አንተ ነህ። አሁን ደግሞ የምድርን ፍሬ ባርክ። የምድር ፍሬ ሳሩና ቅጠሉ ገብስና ማሽላው ብቻ አይደለም። እኔና እናንተም አሁን በምድር ላይ የምንገኝ ነን። የእግዚአብሔር እስትንፋስ ያለብን የምድር ፍሬዎች። ተዘከር እግዚኦ ከመ መሬት ንሕነ፣ እኛ መሬት እንደሆንን አስብ ይላል ዳዊት። ወሰብእሰ ከመ ሣዕር መዋዕሊሁ፣ ሰው ዘመኑ ይላል እንደ ሳር ነው። እንደ ሳር በጊዜው የሚያልፍ ነው። ታዲያ የሚያልፈው እንደ ሳር በቅሎ የሚጠፋውን ሰው ተዘከር እግዚኦ ከመ መሬት ንሕነ፣ እኛ አፈር ነን። የስንት ዓመት እቅድ አቅደናል። ባለፈው ዓመት ይሄን ዓመት ይሄን ሰራለሁ ያሉ በርካታ ወዳጆቻችን የሉም፣ ወደ መቃብር ወርደዋል። እግዚአብሔር ነፍሳቸውን ይቀበልልን። እኔና እናንተስ ሐሳባችን ምንድን ነው? እቅዳችን ምንድን ነው? ዘመኑን እንዴት ነው የምንቀበለው? በእግዚአብሔር ተራራ ላይ በእግዚአብሔር ቤት በመቆም ፍሬ ልናፈራ ያስፈልጋል። መዝሙረኛው ዳዊት እንደዚህ ብሏል። አሐተ ሰአልክዎ ለእግዚአብሔር ወኪያሐስስ ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ። አንዲት ነገር ለመንኩት እግዚአብሔርን፣ እርሷንም እሻለሁ በቤቱ ለዘላለም እኖር ዘንድ። ቤት እኖር ዘንድ። ደከማችሁ እንዴ? ገና እኮ 10 ደቂቃ ነው። የት እኖር ዘንድ አለ? በቤቱ ለዘላለም እኖር ዘንድ እርሱንም ደስ የሚያሰኘውን ነገር አይ ዘንድ አለ። የት ለመኖር አሰባችሁ? 2013 በምን አይነት ሁኔታ ለማሳለፍ አሰባችሁ? ቤቱ የተባለው የእውነት አምድና መሰረት ነው። ቅዱስ ጳውሎስ ለልጁ ለጢሞቴዎስ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው ይላል። የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው። ስለዚህ እግዚአብሔር ቤት ቆይ አለ። ዳዊትም በእግዚአብሔር ቤት ብኖር ይሻለኛል አለ። በአንድ ወቅት ሦስቱን ሐዋርያት ይዞ ታቦር ተራራ ላይ ቢወጣ ጌታ ሁለቱን ነቢያት ያየ ጴጥሮስ ንግበር ማኅደረ፣ ማደሪያ እንስራ ብሎ የእግዚአብሔር ቤት እንደሚገባው ተናገረ። ይኄይሰነ ንንበር ዝየ፣ በዚህ መኖር ለእኛ ይሻለናል አለ። አዲስ ዘመን አዲስ ዓመት መጣ። ካልተለወጥንበት ሁሉም ነገር ተመሳሳይ ነው። ሞትም ሕይወትም መስራትም መውጣትም መውረድም ያው ነው። የኛ ወደ ሞት የመቃረብ በምድር ላይ የመቆየት ታሪካችን ይቀጥላል እንጂ አዲስ ዘመን ሲመጣ እንኳን አደረሳችሁ ብለን አሸብርቀን ነጩን ለብሰን አክብረናል። ለምን ይመስላችኋል ያከበርነው? የምንሞትበትን ቀን ስለማናውቀው እኮ ነው። የእግዚአብሔር ምሕረት ከዚህ ይጀምራል። ሞታችንን ብናውቀው ደስ ብሎን አናከብርም ነበር። መስከረም ላይ እንቁጣጣሽ ስንት ቀረሽ ስንት ቀረ ነበር የምንባባለው። እውነቱን ተናገሩ። አዲስ ዓመት ሲመጣ እግዚአብሔር ዕድሜ ጨመረልኝ አይደለም የምንለው፣ ወይኔ ከዕድሜ ላይ ቀነስ ስንት ቀረኝ ነው። ግን መስከረም 2 የሚሞተው መስከረም 1 ዳቦ እየቆረሰ ቄጠማ ይጎዘጉዛል። ቡና እየጠጣ አበባዮሽ ለሚጨፍሩት ሳንቲም ይሰጣል። ዳቦ እየቆረሰ ለሕፃናት ይሰጣል። አዲሱን ዓመት በምርቃት ይሰናበታል። አሮጌውን ዓመት ይሰናበታል። አዲሱን ዓመት መርቆ ይቀበላል። አንድ ቀን ቀርቶትም በደስታ ያከብራል። እግዚአብሔር የምንሞትበትን ቀን ከኛ የሰወረው ስጋዊነታችን ከኛ ስላልተላቀቀ ነው ገና። ስለዚህ ስጋውያን የምንሆን እኛ በስጋ ሕግ ስለምንጓዝ ከፍቶን እንዳንኖር መሐሪና ጻድቅ ይቅር ባይና ደግ አምላክ የሞታችንን ቀን ከኛ ደበቀና የመኖራችንን ተስፋ አለመለመው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ሲከለክለንም ትክክል ነው የምንለው ለዚህ ነው። አንዳንድ ጊዜ ለምነነው እግዚአብሔርን ይሄን ስጠኝ ይሄን አድርግልኝ ብለነው ሳያደርግ ሲቀር የተወን ይመስለናል። አይደለም። ሲሰጥም ትክክል፣ ሲከለክልም ትክክል ነው። እግዚአብሔር የሰው ልጆችን ጸሎት በሶስት መንገድ ይሰማል። አንደኛው ወዲያው ይሰማል ጸሎትን። እግዚአብሔር ጸሎትን ቶሎ ሰምቶ ሲመልስ እምነትን ይጨምራል። የልባችን እምነት ያድጋል። ሰሚ ነው እግዚአብሔር ይላል። ላላመነ ሰው፣ ለተጠራጣሪ ሰው እግዚአብሔር ቶሎ ያደርግለታል። ላመነ ሰው ደግሞ ሁለተኛ የትምህርት ዕድል እንዲኖረው እግዚአብሔር ጸሎትን አዘግይቶ ይሰማል። እግዚአብሔር ጸሎታችንን ልመናችንን ሲያዘገየው ትዕግስትን እያስተማረን ነው። ታገስ፣ ጠብቅ እያለ ነው። በሶስተኛው እግዚአብሔር ሲከለክለን ደግሞ ሙሉ ለሙሉ ለእኛ የተሻለ ነገር ስላለው ነው። እስራኤላውያን በግብፅ የተንገላቱበትና የተንከራተቱበት የመከራ ዘመናቸው ሲያበቃ በጸናች የእግዚአብሔር እጅና በተዘረጋ እጁና በጸና ክንዱ ፈርዖንን ደቁሶ ነፃ አወጣቸው። ቅድም እንዳልነው የኤርትራ ባህር ጫፍ ላይ ሲደርሱ ምንም ነገር ከእጃቸው ላይ የለም። እንዳይዋኙ ልምድ የላቸውም። ውሃ አካባቢ አልኖሩ። እንዳይሻገሩ ጀልባ የላቸውም። ዞር ሲሉ ፈርዖን እየመጣ ነው። እንዳይዋጉ መሳሪያ የላቸውም። እንደው የጀልባ እንኳን ሰርተን እንሻገር እንዳይሉ ጊዜ የላቸውም። ፈርዖን አቧራውን እያጨሰ መጥቷል፣ ሰረገላዎቹን ጭኖ። በዚህ ሁሉ መካከል በአውላላ ሜዳ ለሕዝቦቹ ምሽግ የሆነ እግዚአብሔር ፈጥኖ ሰምቶ እምነታቸውን ሊያሻግር ቆሞ ነበር። ክብርና ምስጋና ለስሙ ይሁን። ጥርጣሬያቸውን ሊያስወግድ እምነታቸውን ሊሞላ። ከዚያ በኋላ ምነዋ ሙሴ አሉ፣ በግብፅ የመቃብር ቦታ ለእኛ ጠፋ ወይ? አሁን ለሰማይ አሞራ ስጋችንን፣ ለምድር አራዊት ደማችንን፣ ለምድረ በዳ አሸዋ ደማችንን ሊያፈሰው ነው። ምን ይሻለናል? የተረፍነውን እንደገና 7 እጥፍ መከራ አብዝቶ ጡብ ያስወጋናል። ምነው ምነው ሰው በሞትን አሉ። ዝም በሉ፣ እግዚአብሔር ጸሎታችሁን ፈጥኖ ይሰማና በእምነት ታድጋላችሁ። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ ይላል። ማን ሲዋጋ ዝም እንላለን? ማን ሲታገልልን ዝም እንላለን? አሁን ዝምታው የበዛው ማን ሊናገር ስለሆነ ነው። ቤተ ክርስቲያን ሲቃጠል ዝምታ ባለስልጣኖች ዘንድ፣ ቄስ ሲቃጠል ሲታረድ ዝምታ፣ እርጉዝ ሴት ስትታረድ ዝምታ፣ ደስ ሲላቸው መኝታ ቤቷ የታረደችዋን ሴት በግጭት ሞተች የሚል ዜና። ግጭት ማለት በነገራችን ላይ አደባባይ ላይ ያለ የጎዳና ጸብ ሲሆን ነው። መኝታ ቤቱ ገብቶ የታረደን ሰው ግጭት የሚል ሪፖርት አድርገው በሞታችን የሚያሾፉ መሪዎች ተገኝተዋል። በዚህ ሁሉ መካከል ምነው ዝም አሉ ትልልቆቹ ትላላችሁ። እንኳን ዝም አሉ። ማን ይናገራል? አሁን ማን ይናገራል? ንገሩኝ። እግዚአብሔር ይናገራል። ያን ጊዜ ምድር ፍሬዋን የፍትህ ፍሬ ትሰጣለች። የፍትህ ፍሬ የተገፉትን የወደቁትን የሚያነሳ እግዚአብሔር ፍትሐ ግፉዓን ከሱ ነው የሚወጣው። ፍትሐ ግፉዓን ይወፅእ እምጽርሑ ይላል አባ ጊዮርጊስ ዘጋስጫ። እግዚአብሔር ከእርሱ ዘንድ ለተገፉ ሰዎች ፍርድን መስጠት የሚችል እግዚአብሔር እርሱ ታማኝ ነው። ስለዚህ እግዚአብሔር ለእናንተ ይዋጋሉ፣ ዝም ትላላችሁ። ምዕመናን ከሰው ምንም አትጠብቁ። ቤተ ክርስቲያንን የሚወዳት ሰው አላችሁ ብላችሁ አታስቡ። የሚወዳት ካለ እርሱ የድንግል ማርያም ወዳጅ ነው። አሁን ግን የሚጠላት ስለበዛ እንኳን ዝም ተባለ በሞታችን። ማን እንዲናገር ለእግዚአብሔር ቦታ ይዘንበት ነው እስካሁን ዝም ያለው። አሁን ይህ ዓመት እግዚአብሔር የሚናገርበት ዓመት ይሁንልን ወገኖች። እግዚአብሔር ሲናገር ምድር ጸጥ ትላለች። እግዚአብሔር ሲናገር እኛም እጃችንን በአፋችን እንጭናለን። ፈርዖንና ሰራዊቱን አሰጠመ። ፈረሰ ወመስተጽዕነ ወረወ ውስተ ባሕር አለች እህተ ማርያም ሙሴ ከበሮ ይዛ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር። በትንሽ በትር እግዚአብሔር ውሃን እንደ ግድግዳ አቁሞ እየዘመሩ እንዲሻገሩ ፈቀደ። ቀዳዳ አለው የኛ ጌታ። በአውሎ መካከል መንገድ አለው። በንፋስ መካከል በስንጥቅ ዓለት ያሻግራል እግዚአብሔር። እግዚአብሔር ጸሎትን ሲሰማ እምነትን ይጨምራል ያልኩት ይሄ ነው። ስለዚህ እግዚአብሔር ይሰማል፣ እግዚአብሔር ይሰጣል፣ እግዚአብሔር ይመግባል፣ እግዚአብሔር ይፈርዳል። በእኛ ካላንደር አይሰራም እንጂ እግዚአብሔር ይፈርዳል። ክብርና ምስጋና ለስሙ ይሁን። ቢዘገይም የሚቀድመው የለም። ሁለተኛው እግዚአብሔር ጸሎታችንን የሚሰማበት አንደኛው እምነታችንን ያሳድጋል ብያቸዋለሁ። የእምነት ፍሬያችን ያድጋል ወዲያው ጸሎታችንን ሲሰማ። የሙሴ እህት ማርያም ውዳሴ እንትን ዝማሬ አልተማረች፣ ግጥም አላጠናች። ከበሮዋን ይዛ ውዳሴዋን ጀመረች። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ስሙ ማን ነው? እግዚአብሔር ንገሩኝ። እግዚአብሔር ስሙ ማን ነው? እግዚአብሔር ነው። የእግዚአብሔር ስሙ እግዚአብሔር ነው። ይህንን ለመናገር ያብቃን። በኢትዮጵያ ምድር ላይ እግዚአብሔር ፈርዶ የተገፋችዋን ቤተ ክርስቲያን አይቶ ስጋና ደሙ የሚፈተትባትን መቅደስ ታቦት የሚዳስሰውን ቄስ ለመከራ የዳረጉት እግዚአብሔር ፈርዶ ለማየት ያብቃን ሁላችንንም። የፍርድ መንገዱ ብዙ ነው። ገዳዮችን ሰይፍ አስጥሎ መስቀል ማስያዝ ይችልበታል። እኛ እኮ ጠላቶቻችን እንዲሞቱ አንፈልግም። ክርስቲያን ሩሩ ነው። ሁለቴ ማልቀስ አይፈልግም። ለታረዱብን ሰማዕታት አልቅሰናል። ያረዱብን ደግሞ ሲቀሰፉ ማልቀሳችን ስለማይቀር እንዳናለቅስ እነሱን ለንስሐ ያብቃቸው መድኃኒዓለም። እግዚአብሔር ሲወደን የሚሰራው ይሄ ነው። ቤተ ክርስቲያን መከራ ሲበዛባት ታብባለች፣ ታፈራለች። እግዚአብሔር የምድሪቱን ፍሬ በመከራ ውስጥ ይባርካል። ክብርና ምስጋና ለስሙ ይሁን። ከበሮዋን አንስታ አዎ ፈረሰ ዘይጼዐን ላዕሌሁ ወረወ ውስተ ባሕር አለች። ፈረሰኛውንና ፈረሱን የተጫነበትን በባህር ጣለ። እግዚአብሔር ተዋጊ ነው። በአፍንጫው እስትንፋስ ውሆች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ሞገዱም በባህር ውስጥ ረጋ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለች። ክብርና ምስጋና ለስሙ ይሁን። እንዲህ ነው እግዚአብሔር ሲፈርድ። ሁለተኛው እግዚአብሔር ጸሎታችንን የሚሰማበት መንገድ በማዘግየት ነው የሚመልሰው። በፈለግነው ጊዜ አይደለም፣ እሱ በፈለገው ጊዜ። በአንድ ወቅት አባታችን ሙሴ እግዚአብሔርን አለው፣ አርእየኒ ስብሐቲከ፣ አቤቱ ክብርህን አሳየኝ አለው። ገጽየሰ ኢያስተርኢ አለ። የእኛ ጌታ አምላካችን የሰራዊት ጌታ እግዚአብሔር ፊቴ አይታይም፣ ፊቴን አይተህ መዳን አትችልም፣ መቆም የሚችል በሕይወቱ የለም። ወድኅረሰ ትሬየኒ፣ በኋላ ግን ታየኛለህ ከጀርባዬ አለ። ጀርባ ማለት ኋላ ማለት ነው። በኋላ ዘመን ታየኛለህ ሲለው ነበረ። ታዲያ እግዚአብሔር ለሙሴ የተናገረውን ላያስቀርበት ለጊዜው ክብሩን አሳየው። ሙሴ በስንጥቅ ዓለት ውስጥ ተደብቆ የእግዚአብሔርን ብርሃን በጨረፍታ ስላየ ብቻ ፊቱ እንደ ፀሐይ አበራ ይላል። ከተራራው ሲወርድ የተመለከቱት ሰዎች ተገልበብ ለነ ተገልበብ ለነ፣ ሙሴን ፊትህን ሸፍንልን ልናይህ አልቻልንም አሉት። እግዚአብሔርም ሙሉ ለሙሉ ሳያይ እንዲህ አለ። ተመልከት፣ ሰው እግዚአብሔርን ሲያይ ከፀሐይ ሰባት እጅ ያበራል። ድንግል እናታችን 9 ወር በማኅፀኗ ፈጣሪ ዓለማት እግዚአብሔርን ስለያዘች ብርሃን መሆኗ ብሶ ከፀሐይ ሰባት እጅ የምታበራ ሆነች። ክብርና ምስጋና ለስሟ ይሁን አምላካችን። ሁሉን ማድረግ የሚችል እግዚአብሔር እንዲሁ በአይነ ስጋ አይታይም፣ በአይነ ልብ ነው የሚታየው። አሁን ጊዜው ንስሐ የምንገባበት የኃጢአት ዘመናችንን ትተን ወደ እግዚአብሔር የምንመለስበት ነው። ከዚያ ሙሴ ከዘመናት በኋላ ወደ ምድረ ከነዓን አትገባም የሚል ሌላም ነገር ተነግሮት ነበርና ጫፍ ላይ ሲደርስ እግዚአብሔርን አስገባኝ አለው። አሁን አትገባም፣ እዚህ ትቀበራለህ አለው። በቤተ ፌጎር ሸለቆ ውስጥ ሆኖ አለቀሰ ይላል አባታችን ሙሴ። ከዚያ የሙሴን መሞት ኢያሱ ለሕዝቡ ነገረ። እግዚአብሔር ነግሮት 30 ቀን አልቅሰውለት እነሱ ከነዓን ገቡና ሞቱ። ሙሴ ግን በር ላይ መንገድ ላይ ቀረ። ምን ነው እግዚአብሔር ሙሴን ጸሎቱን አልሰማም አለው? ምን ነው ሕዝቡን ሲመራበት የነበረበትን ማርና ወተት የምታፈሷን ምድር እንዳያይ ምን ነው ከለከለዋል? እግዚአብሔር ሲዘገይም ትክክል ነው። ጸልያችሁ በጊዜ ያልተመለሰ መልስ ካለ በጊዜው ሊመልስ ነው። በሰው ካላንደር አይሰራም። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ ቢዘገይም ይመጣልና ታገሰው እርሱም አይዘገይም ይላል። ቅዱስ ጴጥሮስ ምዕራፍ 3 ቁጥር 9 ላይ አንደኛ ጴጥሮስ መልእክቱ ላይ እግዚአብሔር ስለ ተስፋው ቃል አይዘገይም ይላል። በሰው ካላንደር ግን አይሰራም እግዚአብሔር። እግዚአብሔር ጊዜ እንድትጠብቁ ያደርጋል። በለሱን የጠበቀ ፍሬዋን ይበላል ይላል። ያለ ጊዜው ሊያሳድገን አይፈልግም። ማደግ ችለን ራሳችንን በምንችልበት ዘመን ይሰጠናል። ያለ ልብ ገንዘብ የተሰጣቸው ሰዎች አሉ። ከእግዚአብሔር የተሰጣቸው አይደሉም። እነሱ ከሚያጠፋው ከሰይጣን እንጂ። እግዚአብሔር ከገንዘብ በፊት ልብ፣ ከስልጣን በፊት ማስተዋል ይሰጣል። አባታችን ጠቢቡ ሶሎሞን ምንድን ነው ያለው? ጠቢቡ ሶሎሞን እግዚአብሔርን ለመነ። መግቢያና መውጫዬን ስለማላውቅ ጥበብን ስጠኝ አለው። ሶሎሞንን የሚያህል ጠቢብ በምድር ላይ እንዳይፈጠር እስኪባል ድረስ ልዩ ጥበብን ሰጠው። ክብርና ምስጋና ለስሙ ይሁን። ልብ ይሰጣል እግዚአብሔር። አሁንም ጊዜው ካለፈ በኋላ ደብረ ታቦር ተራራ ላይ ሐዲሲቷን ኢየሩሳሌም ሊያይ ሙሴ ከሞተበት ከመቃብር ተጠርቶ ይመጣል። እግዚአብሔር ሲያዘገይም ትክክል ነው። አያችሁ፣ ትክክል ነው። እግዚአብሔር ሲያዘገይ ጸሎታችንን ሲያዘገይ ትክክል ነው። ለጊዜው ጠብቅ ነው ያለው ሙሴ፣ መጠበቅ ነበረበት። ከዚያ በኋላ የብሉይ ኪዳኗን ኢየሩሳሌም አይተው ነው የሞቱት እነ ኢያሱ እነ ካሌብ ሌሎቹም ሌሎቹም። ሙሴ ግን የአዲስ ኪዳኗን በበረሃ ሕዝቡን እንዲመግብ አለት ሆኖ ሲከተለው የነበረው መድኃኒት ክርስቶስ በታቦር ተራራ ላይ እንደ ፀሐይ እያበራ ሙሴ የአምላኩን ክብር በአዲሲቷ ኢየሩሳሌም ላይ አየ። ክብርና ምስጋና ለስሙ ይሁን። እግዚአብሔር ሲከለክል ትክክል ነው። አያችሁ፣ አይሆንም አለው፣ ከለከለው፣ አደረገለት። እግዚአብሔር እንዲህ ነው። ሌላው እግዚአብሔር ደግሞ ጸሎታችንን የሚሰማበት መንገድ አይሆንም ነው። ያዘገያል። ሲያዘገይ ትክክል ነው። አልዓዛር፣ ማርያም እና ማርታ የሚባሉ ሰዎች በቢታንያ ይኖሩ ነበረ ይላል። ማርያምና ማርታ በቢታንያ ሲኖሩ አምላካችን እግዚአብሔርን ይወዱት ነበር። መድኃኒተ ዓለም ኢየሱስ ክርስቶስ እርሱም ይወዳቸው ነበረ። አልዓዛር ታመመና አሉት። አይሞትም አላቸው። ሲጠብቁት ዘገየ። ከዘገየ በኋላ አልዓዛር ሞተ። ከሞተ በኋላ መጣ። ቢዘገይም የሚቀድመው የሌለ እግዚአብሔር ታግሰው ለጠበቁት ወንድማቸውን ከሞት አስነስቶ ሰጣቸው። ክብርና ምስጋና ለስሙ ይሁን። ቢዘገይም የሚቀድመው የለም። ስለዚህ እግዚአብሔር ሲሰጥም ትክክል ሲከለክልም ትክክል ነው። እናም ይሄ ዓመት እግዚአብሔር በመስጠትም ባለመስጠትም የሚባርከው እግዚአብሔር ከኛ ጋር እንዲሆን ፍሬ የምናፈራበት ዘመን ሊሆን ያስፈልጋል። ጸሎታችንን ሰምቶ እግዚአብሔር በሕይወት በጸጋ በጤና በበረከት በሀብት በኃይል በረድኤት እንዲያቆመን በግርማ እንዲያቆመን ከእግዚአብሔር ቤት አልለይም ብለን በእነዚህ ጸሎቶች እንኑር። እግዚአብሔር ዘንድ ጸሎታችንን ሲሰማ እምነታችን ያድጋል። ጸሎታችንን ሲያዘገይ ትዕግስታችን ያድጋል። ሳይሰማን ሲቀር ለኛ የተሻለ ነገር አለው። የተሻለ ተስፋን ይሰጠናል። ደግ አምላክ ነው። በቤቱ ለዘላለም መኖር ያስፈልጋል። የእግዚአብሔር ደስታው ይሄ ነው። ሁለተኛው የይቅርታ ዘመን ሊሆን ያስፈልጋል። በቂምና በበቀል በዘረኝነትና በጥላቻ በውሸት ትርክት የተሞላችን ዓለም እንዳትቀላቀሏት። እናንተ ከዚህ ዓለም አይደላችሁምና እኛ ከክፋት መንፈሳውያን ሰራዊት ጋር የምንታገል በቅዱሳን ታጥረን የምንኖር ነን ኦርቶዶክሳውያን። ክብርና ምስጋና ለአምላካችን ይሁን። ስለዚህ የዘራነውና ያጨድነው ጆሮዎቻችን መልካም ነገር ያልሰሙት ብዕሮቻችን ጥሩ ስላልጻፉ ነው። 2013 በፌስቡኬም ላይ በልቤም በሐሳቤም በቃሌም ክፉ ነገር ላልናገር ብለን ቃል እንግባ። እስከ ዛሬ ለሰራነው ኃጢአት ንስሐ እንግባ። ያኔ ምድር ፍሬዋን ትሰጣለች። እኔና እናንተም ፍሬ እንሰጣለን። ከዛ ሀገር ምድሩ ለምለም ይሆናል። እኛ ለቅድስና የሚያበቃ ሕይወት ቢኖረን የገዳዮቻችንን ሰይፍ ሳር ማድረግ እንችላለን። እምነት ካላችሁ የሰናፍጭ ቅንጣት ያክል ተራራን ሜዳ ታደርጋላችሁ። ተነስተ ተተከል ትሉታላችሁ፣ ተነቅለ ሌላ ቦታ ተተከል ትሉታላችሁ ይላል። ታዲያ ሰፋያ ሳይን ስምዖን ጫማ ሰፊው ስምዖን በግብፅ ተራራ የሚያነቃንቅ እምነት አሳይቷል በአባቶቻችን ዘመን። እኔና እናንተስ መቼ ነው ይህ ትልቅ ተስፋ በልባችን እንዲዘራ እግዚአብሔር በረከቱን በእኛ ዘንድ እንዲሰጠን የእግዚአብሔር ጸጋ ከኛ እንዳይለይ ረድኤቱ፣ ሀብቱ፣ ቅድስናው ከኛ ጋር እንዲኖር መቼ ነው ንስሐ የምንገባው? ዘመን መጣ ተቀየረ፣ በቃ ያው እንደተለመደው ለመኖር። ሱሰኛ የሆነው ሱሱን ይጣል፣ ጫት የያዘው ጫቱን ይጥፋ፣ ሱሰኛ የሆነው ሱሱን ያስወግድ፣ ዘማዊ የሆነው ዝሙቱን ያቁም፣ የበደለ ይካስ፣ የቀማ ይመልስ፣ ይቅር በሉኝ ማሩኝ ይበል፣ ሕይወቱ ይለወጥ። ኦሪት የሉቃስ ወንጌል ምዕራፍ 19 ላይ የኢያሪኮ ከተማ የቀራጮች አለቃ ወይንም ከንቲባ የሆነ አንድ ሰው ነበረ ይላል። ስልጣኑን መከታ አድርጎ ከቀራጮች ላይ ሀብት ይበዘብዝ ነበር። በዚህ ምክንያት ሕዝቡ ጠልቶት ነበር። ዘኬዎስ ይባላል። ቁመቱ በጣም አጭር ነው። ነገር ግን ፍጹም ተንኮለኛና ክፉ ሰው ነበረ ክርስቶስን እስከሚያገኝ ድረስ። ከዚያ በኋላ መድኃኒታችን ኢየሱስ ክርስቶስ በኢያሪኮ መንገድ መጣ። ሊያየው ፈለገ። ባለስልጣን ነው። መንገድ አስከፍቶ ሊየው ቢል እግዚአብሔር በትህትና እንጂ በትዕቢት አይታይም። ዝም ብሎ ተሽለክልኮ እንዳይገባ ህዝቡ ኮርኩሞ ይገለዋል። ምክንያቱም ህዝቡ መድኃኒቱን እየተከተለ ስሜታዊ ሆኖ ነበር። ኋላ መሸሹ ላይቀር ነገር። የጸኑት ጥቂቶች ናቸው። ከግርግር ይሰውረን መድኃኔዓለም ሁላችንን። ከዚህ በኋላ ነው እንግዲህ ዘኬዎስ እንደ ልጅ ሮጦ ዛፍ ላይ ወጣ፣ ክብሩን ጣለ። የሀገሩ መሪ፣ ትልቁ ሰው፣ የከተማው ከንቲባ፣ የቀራጮች አለቃ እንደ ሕፃን ዛፍ ላይ ሲወጣ ለእግዚአብሔር ብሎ መድኃኒቱን ለማየት ያለውን ጉጉት ያየው እግዚአብሔር ትሕትናውን አይቶ ዘኬዎስ ውረድ፣ እቤትህ ገባና ራት በላለሁ፣ ፊት ለፊት ታየኛለህ አለው። ክብርና ምስጋና ለስሙ ይሁን። ኃጢአተኛ የማይንቅ እግዚአብሔር፣ ቸርና ደግ ሩሩና ለሁላችን የሚያስብ እግዚአብሔር እንደዚህ ነው። ታማኝ ነው እግዚአብሔር። በስራዎች ሁሉ ትክክል ነው እግዚአብሔር። በስራው እግዚአብሔር እንከን የለበትም። ሁሉን ማድረግ ይችላል። ከዚያ አጉረመረሙ ሕዝቡ። ዘኬዎስ ግን መድኃኒቱን ሲያይ ምን አለ? ያለፈው ዘመን ይበቃኛል አለ። ምን ይበቃኛል አለ? ንገሩኝ፣ ምን ይበቃኛል አለ? ያለፈው ዘመን ኃጢአት የሰራሁበት፣ ግብር ቀረጥ ያደረግኩበት፣ ዘረኛ የሆንኩበት፣ የሮማዊ ሆኜ የአይሁድን ሕዝብ የበዘበዝኩበት፣ ክፉ የሆንኩበት፣ ለሮማ መንግስት እያገለገልኩ ኢያሪኮ ላይ የተወለድኩባት ምድር የበዘበዝኩ ያለፈው ዘመን ይበቃኛል አለ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ። ያለፈው ዘመን ይበቃችኋል። ለሥጋ ፍትወት የሮጣችሁበት፣ ሱሰኛ የሆናችሁበት፣ ኃጢአት የሰራችሁበት፣ አሁን ምሳር በዛፎች አጠገብ ተቀምጧል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል። ስለዚህ ያለፈው ዘመን ይበቃችኋል። ከዚህ በኋላ ጹሙ፣ ጸልዩ፣ ሰንበቱን አክብሩ፣ ለእግዚአብሔር ተገዙ፣ ፍሬ አፍሩ፣ ምድር ፍሬዋን ትስጥ አለ። ሰው ፍሬ ያፍራ፣ ንስሐ ይግባ፣ ይለወጥ፣ የበደለ ይካስ፣ የቀማ ይመልስ። ከዚህ በኋላ ዘረኝነት ይጥፋ፣ አንድነት ይንገስ። ክፋቱን እግዚአብሔር ያርቀው። ክፉ ልብ፣ ደንዳና ልብ ሜዳ ይሁን። ትዕቢተኛው ራሱን ያዋርድ እንደ ዘኬዎስ። ያኔ የእግዚአብሔርን ፊት ያየዋል። ዘኬዎስ የአምላኩን ፊት ሲያይ ያለፈው ዘመን ይበቃኛል፣ የቀማሁትን እመልሳለሁ አለ። አራት እጥፍ። ያጠፋሁትን ሰው ደግሞ ሀብቴን እኩሌታ ለድሆች እሰጣለሁ። የበደልኩት፣ ያስቀየምኩት፣ ገንዘብ የዘረፍኩት ካለ አራት እጥፍ አለ። ስለ ፍቅር እጥፍ ሁለት እጥፍ ነው የሚለው፣ እሱ ግን ከሕግ በላይ በሆነ ፍቅር አራት እጥፍ እመልሳለሁ አለ። መድኃኔዓለም ምን አለ? ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት አንተሰ ወልደ አብርሃም አንተ፣ የአብርሃም ልጅማ አንተ ነህ። አብርሃም አባት አለኝ እያሉ የሚመጻደቁ አሉ። መጥምቀ መለኮት ዮሐንስ ከእነዚህ ድንጋዮች እግዚአብሔር ለአብርሃም ልጅ ያስነሳለታል። የአብርሃምን ስራ ሳሰሩ አብርሃም አለ አባት አለን ማለትን አታብዙ አለ። ከዚህ በኋላ ጠማማው ይቅና አለ። ተራራው ዝቅ ይበል፣ ሁለት ልብስ ያለው አንዱን ለሌለው ይስጥ። ኃጢአት የሚሰራ ንስሐ ይግባ። ያለፈው ዘመን ይበቃቸዋል። ምድር ፍሬዋን ትስጥ፣ ሰውም ፍሬያማ ይሁን። የእግዚአብሔር አምሳል ሰው ለሰይጣን የሚንበረከክ አይሁን። ዘመናችሁ የተባረከ እንዲሆን ንስሐ የገባን፣ ኃጢአታችንን የተናዘዝን፣ ይቅር የሚለው እግዚአብሔር ፊት የተደፋን፣ በቤቱ ለዘላለም ለመኖር የወሰንን፣ ቃሉን በመስማት የምንለወጥ እንድንሆን አምላካችን እግዚአብሔር ይርዳን። የሰማነውን በልቦናችን ያሳድርብን። በሰላም በፍቅር በስምምነት ይጠብቀን። ወስብሐት ለእግዚአብሔር።